እግዚአብሔር ለኖህ ሲነግረው ከጎፈር እንጨት ስራና እንዲህ እንዲህ ሲለው፣ ሲጀመር ጎፈር እንጨት ከአንድ ጊዜ በላይ Bible ውስጥ የትም ቦታ የለም። The only place እዛ ጋር ብቻ። Even ምድር ላይ እንኳን currently ጎፈር የሚባል ነገር just once even መሬት ላይ የለም። So ምን አይነት ዛፍ ነው? It's an imaginary kind። እግዚአብሔር መጥቶ 300 በ50 በ30 ብሎ ሲናገረው it's like እግዚአብሔር ልክ ይህ ቤት እንደሚሰራው አይነት በዚያ ልኬት፣ በዚያ ልኬት፣ በእንደዚያ ነው ቁመት እያለ እያወራ ነው። So it's like እግዚአብሔር ሀሳቡን የዲዛይኑን የኖህ ጭንቅላት ውስጥ download እያደረገ፣ so it's like imaginary ሲነግረው ሎሎ ይገምታል አይደል? Finally ነው ያየዋል። ጎፈር እንጨት መሬት ላይ ከሌለ spirit ዓለም ላይ ነው የሚያየው ማለት ቤቱም is spiritual drama። ስለዚህ ኖህ የሚገባው physically ያለ የተወሰነ ነገር ላይ ሳይሆን imagine የተደረገ የሳለው ነገር ውስጥ ነው የሚገባው። ማወቅ ያለባችሁ ነገር imagine ማድረግ ብቻ ሳይሆን imagine ያደረጋችሁበት ነገር ውስጥ ራሳችሁ ዘላችሁ መግባት። እዛ ውስጥ ገብታችሁ ራሳችሁን ካላያችሁት ኖህ መርከብ ውስጥ ገባ የሚለው ቋንቋ ለእናንተ አይጠቅም። ስለዚህ አሁን ጉዳዩ ኖህ መርከብ ውስጥ ገባ ሳይሆን አንተ ነህ imaginal state ውስጥ የምትገባው።